ትርክት ውስጥ አእምሮ እውቀትን ለመመስረት ከሚፈልጋቸው ዋና ዋና ጉዳዮች መካከል አራቱን ይይዛል። የመጀመሪያው መረጃ ነው። ትርክት ውስጥ መረጃ አለ። ሁለተኛው ታሪክ ነው። ትርክት ውስጥ ታሪክ አለ። ሶስተኛው በትርክት ውስጥ የምናገኘው ርዕዮት ነው፣ ወይም ርዕዮተ ዓለም፣ ዓለምን እንዴት ነው የምናየው ወይም ነገሩን እንዴት ነው የምናየው የሚለውን ትርክት ውስጥ አለ። አራተኛው ብያኔ ነው። ይሄ ነገር ነው አይደለም፣ ይጠቅማል አይጠቅምም፣ ያስፈልጋል አያስፈልግም፣ ጎጂ ነው ጠቃሚ ነው፣ የኔ ነው የእሱ ነው የሚል ብያኔ አለ። እና አምስተኛ እንጨምር ካል አመክንዮ አለ፣ ምክንያት አለ። እነዚህን ነገሮች ትርክት ውስጥ ስለምናገኝ አእምሮ የሚያቀናጃቸውን ነገሮች አቀናጅቶ ለመያዝ ትርክት በጣም ወሳኝ ነገር ነው። ለዚህ ነው አሁን ሁላችንም ያደግንበትን ብንመለከት ብዙ ነገሮችን፣ ብዙ እውቀቶችን፣ ዛሬ እውቀት የምንለውና እኔ እናንተ በትምህርት ተምረን በሙያ ተሰማርተን የምንጠቀምባቸውን ነገሮች ከመያዛችን በፊት እኛን ሰው አድርጎ መጀመሪያ ወላጆቻችን በስጋ ፈጠሩን ወይም በስጋ ወለዱን። ከዛ በኋላ ደግሞ በአእምሮ የመጀመሪያውን ሰው የሚባለውን እንድናሟላ ያደረገን ትርክት ነው። መጀመሪያ የተነገረን ታሪክ ነው፣ ተረት ነው። ለልጆች መጀመሪያ የምንነግራቸው ነገር አጫጭር የሆኑ ተረቶችን ነው። ልጆችን በጣም የሚፈልጉት ሽማግሌ አሁን በቤተሰብ ውስጥ ወላጆችና አያቶች ቢኖሩ ሕፃናት ገንዘብ ለመውሰድ ወይም ደግሞ ምግብ ለመጠየቅ፣ ልብስ ለመጠየቅ ወላጆችን ይመርጣሉ። ቁጭ ብለው ለመጫወት ግን አያቶችን ይመርጣሉ። ወላጆች በስራ ይጣደፋሉ። ስለዚህ ለልጆች ትርክት የማስተላለፊያ ጊዜ የላቸውም ብለው ልጆች ያውቃሉ ይሄንን። አያቶች ግን የተሻለ ጊዜ ስላላቸው ለልጆቻቸው ስለ ድሮ ታሪኮቻቸው፣ ስለ እነሱ ወላጆች ጭምር፣ ለአያቶች ልጆች፣ ለልጅ ልጆች ደግሞ እናቶችና አባቶች ስለሆኑት ወላጆቻቸው፣ ስለ አካባቢያቸው፣ ስለ የት መጣቸው፣ ከየት ነው የመጡት፣ ማን ነው የወለዳቸው፣ የእነሱ አካባቢ ማህበረሰብ ምን አይነት ነው፣ አገራቸው ምን አይነት ናት፣ ወይም ደግሞ ዓለማቸው ምን አይነት ናት ስለሚባለው ነገር አያቶቻቸው የተሻለ ነገር ይነግሯቸዋል። ስለዚህ ቁጭ ብለው ከአያቶቻቸው ማዳመጥ፣ መስማት ይወዳሉ። በዛ ምክንያት ልጆች አያቶችን የበለጠ ይፈልጋሉ ቁጭ ብለው ለማዳመጥ። ተረት በመንገር ከወላጆች በላይ አያቶች ይቀድማሉ። ስለዚህ በቤተሰቡ ውስጥ የመጀመሪያዎቹ ልጆች የሚገነቡት እነዚህ ትርክቶች ናቸው። እነዛ ትርክቶች ዝም ብለው ተረቶች አይደሉም። ዝም ብሎ ይሄ ልጆችን ለማዝናናት ብቻ የሚፈጠሩ አለ። ቅድም ያነሳናቸው አራት አምስት ጉዳዮች አሏቸው እዛ ውስጥ። ለምሳሌ መረጃ አላቸው። ልጆች እንዴት ነው መኖር ያለባቸው የሚሉ እሴቶችን በተመለከተ የሚያስተምሩ መረጃዎች አሏቸው። ታላቅ ማክበር ጥሩ ነው፣ አገርን መውደድ ጥሩ ነው፣ ትልቅ ሰው ሲመጣ መነሳት ጥሩ ነው፣ እንዲህ ማድረግ ጥሩ ነው፣ እንዲህ መሆን የለባችሁም፣ እንዲህ መሆን አለባችሁ፣ መማር አለባችሁ፣ መስራት አለባችሁ፣ እንዲህ የሚሉ ነገሮችን ለልጆች መጀመሪያ የሚያገኙት ከዛ ነው። ሁለተኛ ታሪክ ያገኛሉ። የአካባቢያቸውን፣ የራሳቸውን፣ የሀገራቸውን፣ የማህበረሰባቸውን ታሪክ እዛ ውስጥ ያገኛሉ። ብያኔ ያገኛሉ። ምን ጥሩ ነው፣ ምን መጥፎ ነው፣ በየት መሄድ አለባቸው፣ በየት መሄድ የለባቸው፣ ምን ማድረግ አለባቸው፣ ምን ማድረግ የለባቸው፣ ምን አይነት ነገሮች መጥፎ ናቸው፣ ምን አይነት ነገሮች ጥሩ ናቸው የሚል፣ ለምንድን ነው ይሄ የሆነው ለሚለው ለምሳሌ ምክንያት መጀመሪያ የሚማሩት ልጆች ከተረት ነው። ለምንድን ነው ወፎች የሚበሩትና ላሞች ግን የማይበሩት? ለምን ላሞች ወተት ይሰጣሉ? ለምን ግን ሌሎቹ ወተት አይሰጡም? ለሚለው የልጆች ጥያቄ መጀመሪያ መልስ የሚያገኙት ከእነዚህ ትርክቶች ነው። ለዚህ ነው አሁን በኋላ እኔና እናንተ ትምህርት ቤት ገብተን ስንማር፣ ዓለምን ጋዜጣ ስናነብ፣ መጽሐፍ ስናነብ፣ ትልልቅ ምርምሮችን ስናደርግ የፈለገው ብንሆን እነዚህ አያቶች ወይም ወላጆች ከሰጡን የእውቀት ቅርጽ የማበጃ መንገድ ብዙም አንላቀቅም፣ ብዙም አንሄድም። ዛሬ እዚህ ውለን የተመለስን ሰዎች የት ውላችሁ መጣችሁ ብንባል ራሳችን የምንገልጸው እነዛ ልጆች ሆነን በሰማናቸው የተረት ቅርጽ ነው። ብዙ ነገሮችን የምናቀርበው በዛ መንገድ ነው። ብዙ ነገሮችን የምንሰጠው ለሰዎች በዛ መንገድ ነው። የህይወት ጉዟችን በዛ የተመሰረተ ነው። ትርክት ማለት ይሄ ነው።